ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ። እንግዲህ በዛሬው ትምህርታችን አንቀጽን ማንበብ ይሆናል ማለት ነው። አንቀጽ ማለት ሁለት እና ከዚያ በላይ ተመሳሳይ ይዘት ያላቸው አረፍተ ነገሮች የሚፈጥሩት የአማርኛ ቋንቋ አንዱ መግባቢያ ነው። እንግዲህ አንቀጽ ከአረፍተ ነገር ምንድነው ሰፋ ያለ ነው። በደንብ ደግሞ ያንን ሀሳብ በደንብ አድርጎ ማብራራት የሚችል ነው ማለት ነው። ስለዚህ አንቀጽ መጀመሪያ ሲጀምሩ ሁሌም ሲሆን የመጀመሪያዋ መስመር ገባ ብለን እንጀምራለን ማለት። ስለዚህ ለዚያ ነው ከሌሎቹ መስመር አንፃር የመጀመሪያዋ መስመር ድረስ ገባ ተብሎ የተጀመረው ማለት ነው። ስለዚህ እናነባለን። እንግዲህ የመጀመሪያው ከነች ከ ከዛስ አ ው ው ማለት የወ ቤተሰብ ስድስተኛዋ ድምፅ፣ ራ ራ ማለት የረ ቤተሰብ አራተኛ። ስለዚህ አሁን ይህን ስታነቡ ከአውራ ከአውራ ከአውራ። ከዛስ ጎ ነች አይደል? የገ ቤተሰብ ሰባተኛዋ ድምፅ ጎ። ከዛስ ዳ አራተኛዋ ድምፅ ና ከዛ ው። ስለዚህ ጎ ዳ ና ው ጎዳናው። Okay እንቀጥል። ሳ ነች የመጀመሪያዋ ድምፅ ሳ፣ ይ የየቤተሰብ ስድስተኛዋ ድምፅ ወ ጣ። ስለዚህ ሳ ይ ወ ጣ ሳይወጣ። ለ አ ጭ ጭ ማለት የጨ ቤተሰብ ስድስተኛዋ ድምፅ፣ ር የረ ቤተሰብ ስድስት። ስለዚህ አንድ ላይ ስታነቡ ለ አ ጭ ር ለአጭር ለአጭር። ጊ ነች አይደል? ጊ ከዛስ ዜ የዘ ቤተሰብ ስንተኛዋ ድምፅ? አምስተኛዋ። ስለዚህ ጊዜ ጊዜ። ከዛስ እ ነች የመጀመሪያዋ ድምፅ እ የአ ቤተሰብ ስድስተኛዋ ድምፅ እ። ከዛስ ን የነ ቤተሰብ ስድስተኛዋ ድምፅ፣ ደ የደ ቤተሰብ የመጀመሪያዋ ድምፅ። ስለዚህ እንደ። ተ የተ ቤተሰብ የመጀመሪያዋ ድምፅ አይደል? ይችኛዋ ፊደል ምንድን ጓ ተብላ ትነበባለች። ጓ ዘ። ስለዚህ ተጓዘ እንደ ተጓዘ እንደማለት ነው። እንደ ተጓዘ። ከ ዚ ያ ከዚያ ከዚያ። በ ፊ ፊ ማለት የፈ ቤተሰብ ስንተኛዋ ድምፅ? የፈ ቤተሰብ ሶስተኛዋ ማለት ነው። ት የተ ቤተሰብ ስድስተኛ። ስለዚህ በፊት ነው የሚለው አሁን በፊት በፊት። የመጀመሪያዋ ምንድን ነች? አ ከዛስ ይ ቶ የተ ቤተሰብ ስንተኛዋ ድምፅ? የመጨረሻዋ ት። ስለዚህ አሁን ይህን ስታነቡት አ ይ ቶ ት አይቶት አይቶት። ከዛስ ከነቻል ከ ከዛስ ማ ያ ው ቀ ው። ይህን ስታነቡት ከማያውቀው ከማያውቀው። ከዛስ ሰ ፈ ር ስታነቡት ሰፈር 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 ይሆናል ማለት ነው። ከዛስ ደ ረ ሰ ደረሰ። ስለዚህ አሁን ምንድነች ማለት ነው? አራት ነጥብ ካለች አንድ አረፍተ ነገር ነች። ከየት እስከ የት? ከዚህችኛዋ እስከዚህ ድረስ አንድ አረፍተ ነገር ነች ማለት ነው። ስለዚህ አንድ ላይ እስቲ እናንብበው። ከአውራ ጎዳናው ሳይወጣ ለአጭር ጊዜ እንደተጓዘ ከዚያ በፊት አይቶት ከማያውቀው ሰፈር ደረሰ ይላል። Okay ስለዚህ ይችን አራት ነጥብ አያችሁ ማለት እንደነገርኳችሁ የመጀመሪያው አረፍተ ነገር አልቋል ማለት ነው። Okay ወደ ሌላ ከመግባት ወደ ሁለተኛው ወይም አንቀጽ ሁለተኛው አረፍተ ነገር ከመግባታችን በፊት ማንኛውም ኦንላይን ላይ መማር የሚፈልግ ተማሪ በ09 12 07 23 69 ላይ ቢደውልልን፣ ኢሞ እና ዋትሳፕ ቴሌግራም ላይ ቢያወራን የበለጠ መረጃ የምንሰጠው ይሆናል። እናመሰግናለን። Okay እንቀጥል። ሁለተኛው እንግዲህ ሁለተኛው ማለት ከዚህ በኋላ ያለውን ደግሞ የአንቀጹ ክፍል እናንብብ። በ የመጀመሪያው በ ከዛ ሀ ዘ ን በሀዘን። ከዛስ የ ተ ጨ ማ ለ ቀ ና። አሁን ይህን ስታነቡት እንዳይከብዳችሁ የተጨማለቀና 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 እጅግ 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 የተከፋ ፋ ማለት የፈ ቤተሰብ ስንተኛዋ ድምፅ ነች? አራተኛዋ ድምፅ። ስለዚህ አሁን ይቺ ምንድነች? የተከፋ የተከፋ ሰው ሰና ው ው ማለት የወ ቤተሰብ ስድስተኛዋ። ስለዚህ ሰው ብላችሁ ታነባላችሁ ማለት ነው። ድ የደ ቤተሰብ ስንተኛዋ ድምፅ?
ስድስተኛዋ፣ ካ የከቤተሰብ አራተኛዋ ድምፅ፣ ም የመቤተሰብ ስድስተኛ። ስለዚህ አንድ ላይ ስታነቡት ድካም ድካም ድካም። ከዛስ እ የአ ቤተሰብ ስድስተኛዋ ድምፅ፣ ን የነ ቤተሰብ ስድስተኛዋ ድምፅ፣ ደ ማ ይ ሰ ማ ው። ስለዚህ ትንሽ እቺ አሁን ሰፋ ትላለች። ስታነቧት ምንድነው እ ብላችሁ ነው የምትጀምሩ። ስለዚህ እ ን ደ ማ ይ ሰ ማ ው እንደማይሰማው ይላል። እንደማይሰማው ይላል። ሁ የሀ ቤተሰብ ሁለተኛዋ ድምፅ፣ ሉ ሁሉ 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 ሁሉ፣ እ ር ሱ ም እርሱም ወይም እሱም፣ ምንም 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 እንኳን አለ የሚለው እ የአ ቤተሰብ ስድስተኛዋ ድምፅ፣ ን የነ ቤተሰብ ስድስተኛዋ ድምፅ፣ ይችኛዋን ስታነቧ ኳ ተብላ ትነበባለች። ኳ ከዚያ ይችኛዋ ን። ስለዚህ አሁን ስታነቡት እንኳን እንኳን፣ ብዙ ብ የበቤተሰብ ስድስተኛዋ ድምፅ፣ ዙ ደግሞ የዘ ቤተሰብ ሁለተኛዋ ድምፅ ብዙ። ስለዚህ ይችኛዋ ምንድነች? ቢ የበቤተሰብ ሶስተኛው፣ ጓ ዝ የዘ ቤተሰብ ስድስተኛዋ ድምፅ፣ ም የመ ቤተሰብ ስድስተኛዋ። ስለዚህ ስታነቡ ቢጓዝም ቢጓዝም፣ የ የመጀመሪያዋ ድምፅ፣ ድ የደ ቤተሰብ ስድስተኛዋ ድምፅ፣ ካ የከ ቤተሰብ አራተኛዋ ድምፅ፣ ም የመ ቤተሰብ ስድስተኛ። ስለዚህ ስታነቡት የድካም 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 ይላል። ይችኛዋን ስታነቡት ስ ነች የሰ ቤተሰብ የመጀመሪያዋ ስድስተኛዋ ይቅርታ ስድስተኛዋ ድምፅ፣ ሜ የመ ቤተሰብ አምስተኛዋ ድምፅ፣ ት የተ ቤተሰብ ስድስተኛ። ስለዚህ አንድ ላይ ስታነቡት ስሜት ስሜት። ስለዚህ ይችኛዋን ስናነብ አ የአ ቤተሰብ የመጀመሪያዋ ድምፅ፣ ል የለ ቤተሰብ ስድስተኛዋ፣ ተ ሰ ማ ው ም አልተሰማውም አልተሰማውም። ስለዚህ አሁን ደግሞ ሁለተኛው አረፍተ ነገራችን ከዚህችኛዋ አራት ነጥብ እስከዚህኛው አራት ነጥብ ያለውን ደግሞ አንድ ላይ እናነባለን ማለት ነው። ስለዚህ በሀዘን የተጨመላለቀና እጅግ የተከፋ ሰው ድካም እንደማይሰማው ሁሉ እርሱም ምንም እንኳን ብዙ ቢጓዝም የድካም ስሜት አልተሰማውም። ስለዚህ ይሄን ይሆናል ማለት ነው። እንቀጥል እንቀጥል። Next ያለው ምንድን ነው? ከዚህችኛዋ እስከዚህችኛዋ ደግሞ ያለው ምንድን ነው ማለት ነው? አሁንም አንድ አረፍተ ነገር ነው። ስለዚህ አሁን ይቺ ነ ነች የነ ቤተሰብ የመጀመሪያዋ ድምፅ፣ ገ የገ ቤተሰብ የመጀመሪያዋ ድምፅ፣ ር የረ ቤተሰብ ስድስተኛዋ። ስለዚህ ነገር ነገር፣ ግ የገ ቤተሰብ ስድስተኛዋ ድምፅ፣ ን የነ ቤተሰብ ስድስተኛዋ። ስለዚህ ነገር ግን፣ ከባድ ከባድ፣ የረሃብ የረሃብ የረሃብ፣ ስ ሜ ት ስሜት ስሜት። Okay እንቀጥል። አ ነች የመጀመሪያዋ ፊደል፣ ን የነ ቤተሰብ ስድስተኛዋ ድምፅ፣ ጀ የጀ ቤተሰብ የመጀመሪያዋ፣ ቱ የተ ቤተሰብ ሁለተኛዋ ድምፅ፣ ን የነ ቤተሰብ ስድስት። ስለዚህ አሁን ስታነቡት አ ን ጀ ቱ ን አንጀቱን አንጀቱን። ከዛ ሞ ማለት የመጀመሪያዋ ድምፅ፣ ሞ ማለት የመቤተሰብ ሰባተኛዋ ላይ የምናገኛት ሞ ብለን ነው የምንጀምረው። ር የረ ቤተሰብ ስድስተኛዋ ድምፅ፣ ሙ የመቤተሰብ ሁለተኛዋ ድምፅ፣ ሮ የረ ቤተሰብ የመጨረሻዋ ድምፅ፣ ታ የተ ቤተሰብ አራተኛዋ፣ ል የለ ቤተሰብ ስድስተኛዋ። ስለዚህ ሞ ር ሙ ሮ ታል ሞርሙሮታል ነው የሚለው፣ ሞርሙሮታል ይላል ማለት ነው። ስለዚህ ከዚህችኛዋ እስከዚህችኛዋ ያለውን ደግሞ አንድ አረፍተ ነገር በደንብ እናነባለን። ነገር ግን ከባድ የረሃብ ስሜት አንጀቱን ሞርሙሮታል ይላል። አንጀቱን ሞርሙሮታል። ሞርሙሮታል ማለት አማርኛ ነው። በጣም እርቦታል እንደማለት ነው። በጣም ሲርበው አንድ ሰው ምን ሆነ ሞረሞረኝ ይላል። ስለዚህ ሞርሙሮታል ማለት ሰውየው በጣም እርቦታል የሚለውን ትርጉም ይይዛል ማለት ነው። Okay እንቀጥል እስቲ። ሀ ነች የመጀመሪያዋ ድምፅ ሀ፣ ከዛ ሞ የመቤተሰብ አሁንም የመጨረሻው ፊደል፣ ቱ የተቤተሰብ ሁለተኛዋ ፊደል። ስለዚህ ሀሞቱ ሀሞቱ ሀሞቱ። ሲ የሰ ቤተሰብ ስንተኛዋ ድምፅ? ሶስተኛዋ ድምፅ። ን የነ ቤተሰብ ስንተኛዋ ድምፅ? ስድስተኛዋ ድምፅ። ሰ የሰ ቤተሰብ የመጀመሪያዋ፣ ፈ የፈ ቤተሰብ የመጀመሪያዋ፣ ሰ ድጋሚ የሰ ቤተሰብ የመጀመሪያዋ፣ ፍ የፈ ቤተሰብ ስድስተኛ። ስለዚህ አንድ ላይ ስታነቡ ሲ ን ሰ ፈ ሰ ፍ ሲንሰፈሰፍ ሲንሰፈሰፍ። ከዛስ ተ የተ ቤተሰብ የመጀመሪያዋ ድምፅ ነች። ሰ የሰ ቤተሰብ የመጀመሪያዋ ድምፅ፣ ማ የመ ቤተሰብ አራተኛ ላይ የምናገኘው ድምፅ፣ ው ደግሞ የወ ቤተሰብ ስድስተኛው። ስለዚህ ተሰማው ተሰማው ይላል ማለት ነው። ስለዚህ ሐሞቱ ሲንሰፈሰፍ ተሰማው። ሐሞቱ ሲንሰፈሰፍ ተሰማው አንድ አረፍተ ነገር ነው ማለት ነው። ኦንላይን ላይ የሚማር ተማሪ በ group ም ሆነ በግል በ0912072369 ላይ ቢያናግሩን save ካረጉት በኋላ ቴሌግራም፣ ዋትሳፕ እና ኢሞ ላይ ጥያቄ ቢጠይቁን የበለጠ ምላሽ የምንሰጦት ይሆናል ማለት ነው። መልካም የትምህርት ጊዜ። እንቀጥል። ስለዚህ ሌላው የመጨረሻው እንግዲህ ከዚህኛው እስከዚህኛው ጋር ያለው አንዱ አረፍተ ነገር ይሄ የመጨረሻው ነው። ጊ ነች የመጀመሪያው ፊደል። ጊ ማለት የገ ቤተሰብ ስንተኛዋ ድምፅ? ሶስተኛዋ ነው። ዜ ማለት የዘ ቤተሰብ ስንተኛዋ? ስድስት አምስተኛዋ ድምፅ ነው። ው የወ ቤተሰብ ስንተኛዋ ድምፅ? ስድስተኛዋ ድምፅ። ስለዚህ ጊዜው እያለ ነው ማለት ነው። ጊዜው ጊዜው እያለ ነው ማለት ነው። ጊዜው እያለ ነው። Okay እንቀጥል። እ ነች የመጀመሪያዋ ድምፅ። እ ማለት የአ ቤተሰብ ስንተኛው? ስድስተኛዋ ድምፅ። የ የቤተሰብ የመጀመሪያዋ፣ መ የመ ቤተሰብ የመጀመሪያዋ፣ ሸ የሸ ቤተሰብ አሁንም የመጀመሪያው። ስለዚህ እየመሸ እየመሸ እየመሸ። ስ መሆን አለባት ይቺ ሰ ነች፣ ግን ስ የሰ ቤተሰብ ስድስተኛዋ ድምፅ፣ ለ የለ ቤተሰብ የመጀመሪያዋ ድምፅ፣ ሄ የሀ ቤተሰብ ስንተኛዋ? አምስተኛዋ፣ ደ የደ ቤተሰብ የመጀመሪያዋ። ስለዚህ ስለ ሄደ ስለ ሄደ ይሆናል ማለት ነው። ም የመ ቤተሰብ ስንተኛዋ ድምፅ ነች? አሁን ስድስተኛዋ ድምፅ። ድ የደ ቤተሰብ ስድስተኛዋ ድምፅ፣ ር የረ ቤተሰብ ስድስተኛዋ ነው። ስለዚህ ምድር ምድር። ከዛስ በ የበ ቤተሰብ ስንተኛዋ? የመጀመሪያዋ ጨለማ። ስለዚህ ይችን ስታነቧት በጨለማ በጨለማ ይላል። ል ነች የለ ቤተሰብ ስድስተኛዋ ድምፅ፣ ት የተ ቤተሰብ ስድስተኛዋ ድምፅ፣ ሸ የሸ ቤተሰብ የመጀመሪያዋ፣ ፈ የፈ ቤተሰብ የመጀመሪያዋ፣ ን የነ ቤተሰብ ስድስተኛ። ስለዚህ ስታነቡት ልትሸፈን ልትሸፈን የሚል ነው ማለት ነው። ልትሸፈን የሚል ነው። ከዛስ ብ አይደል የበ ቤተሰብ ስድስተኛዋ ድምፅ ያልነው፣ ዙ የዘ ቤተሰብ ሁለተኛው ድምፅ፣ ም የመ ቤተሰብ ስድስተኛው። ስለዚህ ብዙም ብዙም ይላል። አ የአ ቤተሰብ የመጀመሪያዋ ል ቀ ራ ት ም። ስለዚህ አልቀራትም ነው የሚለው፣ አልቀራትም ይላል። ስለዚህ አንድ ላይ የመጨረሻውን አረፍተ ነገር ስናነብ ጊዜው እየመሸ ስለሄደ ምድር በጨለማ ልትሸፈን ብዙም አልቀራትም ይላል ማለት ነው። እንግዲህ ይሄ ምንድነው? አንቀጽ ይባላል። አንቀጽ ይባላል። እንግዲህ የዛሬው አንቀጻችን ከስንት ነው የተሰራው? ከአራት ተመሳሳይ ይዘት ካላቸው ወይም አንዱ ከአንዱ ጋር መቀጠል የሚችል አረፍተ ነገሮች ነው። አራት አረፍተ ነገሮች አንድ ላይ በማድረግ በደንብ አድርገን አፍታተን ለመጻፍ ወይም ለመናገር ስንፈልግ በአንቀጽ አንድ ላይ አድርገን ያመጣ ነው ማለት ነው። ስለዚህ አንዴ ሙሉን እናነበውና የዛሬውን ትምህርታችንን የምንቋጭ ይሆናል ማለት ነው። ስለዚህ የመጀመሪያው እንግዲህ ከአውራ ጎዳናው ሳይወጣ ለአጭር ጊዜ እንደተጓዘ ከዚህ በፊት አይቶት ከማያውቀው ሰፈር ደረሰ። በሐዘን የተጨመላለቀና እጅግ የተከፋ ሰው ድካም እንደማይሰማው ሁሉ እሱም ምንም እንኳን ብዙ ቢጓዝም የድካም ስሜት አልተሰማውም። ነገር ግን ከባድ የረሃብ ስሜት አንጀቱን ሞርሙሮታል። ሐሞቱ ሲፈስ ተሰማው። ጊዜው እየመሸ ስለሄደ ምድር በጨለማ ልትሸፈን ብዙም አልቀራትም ይላል ማለት ነው። ስለዚህ እንግዲህ ዛሬ ይዘንላችሁ የመጣነው አንቀጽን ማንበብ በዚህ መንገድ ይሆናል ማለት ነው። እናንተም ተለማመዱ። ማንኛውም ጥያቄ ኦንላይን ላይም መማር የሚፈልግ ተማሪ በ0912072369 ላይ ቢያናግረን የበለጠ ምላሽ የምንሰጠው ይሆናል። ስለተከታተላችሁን አብራችሁም ስላላችሁ እናመሰግናለን። Like፣ share እና subscribe ማድረጋችሁን አትርሱ። እናመሰግናለን። መልካም ጊዜ።